ህልምና relationship ላይ ነው። ብዙዎቻችሁ በህልሜ እውነተኛ ባሌን አገኛለሁ ወይ፣ በህልሜ ያየኋት ሴት እውነተኛ ሚስቴ ነች ወይ ብላችሁም ትጠይቋላችሁ። ስለዚህ እኔ ዛሬ ሳወራ balance አድርጌ ነው ማወራው። የመጀመሪያው መናገር የምፈልገው ነገር በህልም ውስጥ እውነተኛ ባሎቻችሁን ታገኛላችሁ። በህልም ውስጥ እውነተኛ ሚስቶቻችሁን ታገኛላችሁ። ማግኘት ብቻ አይደለም፣ ትክክለኛ ባሎቻችሁ እንዳልሆነና ሚስቶቻችሁ እንዳልሆነ ማወቅ ትችላላችሁ። ሌላኛው ደግሞ በህልም ውስጥ ሰይጣን deceive ሊያደርጋችሁ ሊሸውዳችሁም ይችላል። ሶስተኛው ደግሞ በህልማችሁ ውስጥ በራሳችሁ ፍላጎት ባሎቻችሁንም ሚስቶቻችሁንም ልታዩ ትችላላችሁ። ስለዚህ ሳውራ እነዚህን balance አድርጌ ለማውራት ሞክራለሁ። የመጀመሪያ የምጀምረው ማለት ነው እግዚአብሔር በህልማችሁ ውስጥ በደንብ አድርጎ ሊናገራችሁ ይችላል። መጽሐፍ ሲናገር ከዚህ በፊት እንደተናገርኩት ኢዮብ 33 ላይ እንደዚህ ይላል፣ እግዚአብሔር በአንድም በሌላም ይናገራል ይልና በህልም እንደሚናገር የእግዚአብሔር ቃል ይናገራል። ስለዚህ እግዚአብሔር ከሚናገርባቸው የመጀመሪያ መንገዶች ውስጥ ህልም እንደሆነ ከዚህ በፊት ተናግሬያለሁ። ስለዚህ በህልማችሁ ውስጥ ማለት ነው ባሎቻችሁን ማግኘት ትችላላችሁ፣ ሚስቶቻችሁን ማግኘት ትችላላችሁ። ከመጽሐፍ ቅዱስ ክፍል አድርጌ ላውራ። እሺ፣ ዘፍጥረት ምዕራፍ 20 ከቁጥር 3 ጀምሮ አነበዋለሁ። እግዚአብሔር ሌሊት በህልም ወደ አቢሜሌክ መጣ፣ እንዲህም አለው፣ እነሆ አንተ ስለወሰድካት ሴት ሙት ነህ፣ እርሷ ባለ ባል ናትና። አይታችኋል። Even God ራሱ ማለት ነው ትክክለኛ ሚስት እንደሆነችና እንዳልሆነች በህልም ይናገራል። አንዳንዶቻችሁ እግዚአብሔር ተናግሯችኋል፣ ያው አልሰማ ብላችሁ ነው። እዚህ ጋር እግዚአብሔር ለአቢሜሌክ ሲያስጠነቅቀው ታያላችሁ። ትክክለኛ ባል እንዳላት ባሏም አብርሃም እንደሆነ ሲናገር ታዩታላችሁ እዚህ ጋር ማለት ነው። ስለዚህ እሷን ከነካ ጉድ ፈላ አለው። ምክንያቱም የሱ ትክክለኛ ሚስት ስላልሆነች ማለት ነው። አይታችኋል። እግዚአብሔር ማለት ነው ትክክለኛ ሚስታችሁ እንዳልሆነች ባሎቻችሁም እንዳልሆነ በተለያየ ጊዜ ነግሯችኋል። ግን የብዙዎቻችን ችግር ማለት ነው ከእግዚአብሔር ድምጽ ይልቅ ስሜቶቻችንን ስለምንሰማ ነው። በደንብ ስሙኝ። እዚህ ጋር ከእግዚአብሔር ድምጽ ይልቅ የምንሰማው የራሳችንን ስሜት ነው። የምንወደው ከሆነና የምናፈቅረው ከሆነ የምንወዳት ከሆነ ከእግዚአብሔር ድምጽ ይልቅ የእሷን ስሜት እንሰማለን። ከእግዚአብሔር ድምጽ ይልቅ የራሳችንን ስሜት ነው የምንሰማው። እግዚአብሔር ግን በተደጋጋሚ ጊዜ አስጠንቅቆን ነበር። Relationship ውስጥ ከመግባታችን በፊት በተደጋጋሚ እግዚአብሔር ሲናገረን ነበር። ከዛ ከ relation ከወጣን በኋላ ወይኔ እግዚአብሔር እኮ ተናግሮኝ ነበር እንላለን። እግዚአብሔር ሳይናገራችሁ የሚሆን ነገር ምንም አይነት ነገር የለም። ግን ራሶቻችንን ስለምንወድ ከራሴ testimony ምስክርነት ልንገራችሁ። አንዲት ሴት ከስንት ጊዜ በፊት እንደሆነ ባላስታውስም ማለት ነው ወደ life መጥታ ነበር። እና ይቺ ልጅ ማለት ነው በጣም ትጸልይ ነበረ፣ church አትቀርም ነበረ እና fast ታደርጋለች፣ በእግዚአብሔር ፊት ትቆይ ነበረ እና እኔም የምፈልጋትም አይነት ሴት ነበረች። ከዛ እግዚአብሔር በተደጋጋሚ ጊዜ እሷ ሚስት አይደለችም ይለኝ ነበር፣ እሷ አንተ አይደለችም ይለኝ ነበር። እኔ ግን ያው ከ action ኗ የሆነ ነገር ስለተረዳው በጣም ብዙ ጊዜ እከራከር ነበር። በጌታ ፊት ነው የምነግራችሁ፣ ትማሩበታላችሁ ብዬ አስባለሁ። ስለዚህ ብዙ ጊዜ እንደዚህ አይነት ድምጽ ሲመጣ እኔ ለእግዚአብሔር አብራራለት ነበር። ይኸው ተመልከት የጸሎት ህይወቷን፣ የጾም ጸሎቷን ህይወት፣ እግዚአብሔርን ትፈራለች እኮ፣ ደግሞ የምፈልጋት አይነት መልክ ነው፣ እስቲ ተመልከታት ቁመቷን እያልኩኝ ለእግዚአብሔር አብራራለት ነበር። ነገር ግን ብዙ ጊዜ እግዚአብሔር ይናገረኝ ነበር። ከዛ አንድ ቀን ነው አስታውሳለሁ፣ dream አየሁኝ፣ ህልም አየሁኝ። እሷ የኔ እንዳልሆነች በደንብ በግልጽ አየሁኝ። ከዛ በኋላ ማለት ነው ለማቆም ወሰንኩኝ። ብዙ ጊዜ voice ወደ ውስጥ ይመጣ ነበር። ከትንሽ ጊዜ በኋላ ብዙ ነገር አየሁኝ። እሷ እውነትም የኔ እንዳልሆነች ገባኝ። ስለዚህ እግዚአብሔር ሲናገራችሁ ማለት ነው ሙሉ ያሟላች ሴት ሙሉ ያሟላ ወንድ ሊመጣ ይችላል።
እግዚአብሔር ግን ከተናገራችሁ ማለት ነው ቶሎ ብላችሁ ማስተዋል ነው ያለባችሁ። ቶሎ ብላችሁ መመለስ ነው ያለባችሁ። ስለዚህ ከስሜቶቻችሁ ይልቅ መስማት ያለባችሁ የእግዚአብሔርን ድምጽ ነው። አንዳንዶቻችሁ የያዛችሁት person ጓደኛ ትክክል እንዳልሆነ ውስጣችሁ በደንብ ነው የሚመሰክርላችሁ። ብዙ ጊዜ በተደጋጋሚ ህልም አይታችኋል። ነገር ግን ልጁን ስለምትወዱት፣ ልጁን ብዙ ሰዎች ስለሚፈልጉት ማጣት አትፈልጉ። ይህ ትክክል አይደለም። ህይወታችሁ ከሚበላሽ፣ relationship ኣችሁ፣ ትዳራችሁ ከሚበላሽ እግዚአብሔርን ነው መስማት ያለባችሁ። እግዚአብሔር ሲናገር እንዳንተ ያሁኑን አይቶ አይደለም የሚናገረው። እግዚአብሔር ሲናገር ነገን አይቶ ነው የሚናገረው። ስለዚህ በእንደዚህ አይነት ማስተዋልና ጥበብ መመላለስ መቻል አለባችሁ። ሌላኛው ማለት ነው ለምሳሌ ዮሴፍን ተመልከቱት። ሊቷት ባሰበ ጊዜ እንደዚህ ያለው መልአኩ መጣና፣ እርሱ ግን ይህንን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህ አለው፣ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ አለው። አሁን ሰማይ ማለት ነው እነዚህ ሰዎች እንዳይጋቡ አልከለከላቸውም፣ ግን መቅደም ያለበት ልጅ ስለነበረ ነው። ስለዚህ ትክክለኛ ሚስቱ እንደሆነችና እጮኛው እንደሆነች ማለት ነው መልአኩ ራሱ መሰከረለት። አይታችኋል። God ትክክለኛ person እንኳን መሆኑን በህልማችሁ ይመሰክርላችኋል። በህልም ውስጥ የእግዚአብሔር ፍቃድ መሆኑን ከምታውቅበት መንገዶች አንዱ ማለት ነው የሚሰማህ እረፍት፣ የሚሰማህ ደስታ፣ የሚሰማህ ሰላም። ለምን? እነዚህ የመንፈስ ቅዱስ ፍሬዎች ስለሆኑ ማለት ነው። ሁለተኛው በህልም ውስጥ የሚሰማ የእግዚአብሔር presence አለ። በህልም ውስጥ ብቻ አይደለም፣ by the way ትክክለኛ relationship ውስጥ እንደሆናችሁ የምታውቁት የሚሰማችሁ የእግዚአብሔር መገኘት አለ። የሚቀድመው እሱ ስለሆነ ማለት ነው። ግን የእግዚአብሔር ፍቃድ ነው ማለት እስከ መጨረሻው ትቀጥላላችሁ ማለት ላይሆን ይችላል። እናንተ ልታበላሹት በ wisdom ማጣትና ባልሆነ ነገሮች ማለት ነው ልታበላሹት ትችላላችሁ። ግን እግዚአብሔር ፍቃዱን መሆኑን የሚያሳውቀው የእግዚአብሔር መገኘት በማዕከላችሁ በኃይል move ያደርጋል፣ flow ያደርጋል። ይህ አንደኛው ምልክት ነው። ሶስተኛ ነገር ማለት ነው ከህልም ባለፈ ህልም ብዙ ጊዜ የሚመጣው በተለይ relationship ላይ ማለት ነው ለ testimony ነው፣ ለምስክርነት ነው። ከህልም ባለፈ ማለት ነው መንገዳችሁ የምትሄዱበት መንገድ ያስታውቃል። በ physical ኡ ዓለም ማለት ነው። አብራችሁ ትጸልያላችሁ፣ አብራችሁ ራእይ ትከፋፈላላችሁ። በቃ ለመጋባት የተዘጋጀ መንፈስ እንደሆነ ያስታውቃል። ስለዚህ እግዚአብሔር ለምስክርነት ነው እሱን የሚሰጣችሁ እንጂ enjoy እንድታደርግ እግዚአብሔር ጓደኛ የምትፈልጋትን ሴት እንድታሳምናት እግዚአብሔር ህልም አይሰጥም። ይህ በፍጹም wrong የሆነ ነገር ነው። እንድትሞክር እግዚአብሔር ለሴቷም ለወንዱም ማለት ነው ህልም አይሰጥም። ይሄ ከራሳችሁ ፍቃድና ከራሳችሁ ምኞት የምታመጡት ህልም ነው። እግዚአብሔር ትክክለኛ position ውስጥ ላሉ፣ ትክክለኛ ቦታ ውስጥ ላሉ ሰዎች ለነሱ confirm ለማድረግ ህልማቸውን ይሰጣል። እንደ ዮሴፍ ማለት ነው። ዮሴፍ ትክክለኛ መንገድ ውስጥ ነበረ፣ ለትዳር እየተዘጋጀ ነበረ። ነገር ግን ድንገታዊ በሆነ ነገር relationship ኡ እንዳያጣ፣ marriage ኡ እንዳያጣ እግዚአብሔር ምስክርነት ሰጠው። ስለዚህ እግዚአብሔር ምስክርነት የሚሰጠው ትክክለኛ መንገድ ውስጥ ላሉ ሰዎች ነው እንጂ enjoy ማድረግ ለሚፈልጉ ሰዎች አይደለም እግዚአብሔር የሚሰጠው። ስለዚህ ሐሳቤን በአንደኛው ምዕራፍ ላይ ስጠቀልል ማለት ነው እግዚአብሔር በደንብ አድርጎ በህልም ይናገራል። እንድትይዙም እንድትተውም እግዚአብሔር በደንብ አድርጎ ያስጠነቅቃችኋል። ሌላ እግዚአብሔር የሚያስጠነቅቅበት መንገድ ማለት ነው በተለይ ሴቶች በደንብ አድርጋችሁ ስሙ። እየተንደረደራችሁ ለ relationship እየተንደረደራችሁ በህልማችሁ ብዙ ጊዜ ስለሚያጋጥመኝ ነው ይሄ። በህልማችሁ ሰውየው ከእናንተ ጋር መተኛት ሲፈልግ፣ ያለ ጊዜው አብሯችሁ መሆን ሲፈልግ፣ of course ለሴቶች ብቻ አይደለም ለወንዶችም ይሆናል። እንደዚህ አይነት ነገር ስታዩ ማለት ነው ትክክለኛ relationship ውስጥ ልትገቡ አይደለም። ይህ relationship የውሸት እንደሆነ የሚያሳይ ነገር ነው። አሁንም በደንብ አድርጋችሁ አድምጡኝ። አሁን እያወራሁ ያለሁት ማለት ነው እየተዘጋጀች ለመግባት እያሰበች ስላለች ሴት ነው። እንጃው ምናልባት 3 ዓመት 4 ዓመት የቆዩ ከሆኑ ማለት ነው በነፍስ ከተሳሰሩ እነዚህ ሰዎች ድንገት ሊያስቡ ይችላሉ። ባሰቡት ነገር ህልማቸው ላይ ሊፈጠር ይችላል። በተደጋጋሚ relationship ውስጥም ሆናችሁ እንደዚህ አይነት ነገር sexual የሆነ ነገር የምታዩ ከሆነ ራሳችሁን መጠንቀቅ አለባችሁ። በጣም ራሳችሁን መጠበቅ አለባችሁ። የሆነ ችግር ውስጥ ልትገቡ ነው። መጀመሪያ ግን ያልኩት ራሷን ለ relationship እያዘጋጀች ያለች ሴት በህልሟ እንደዚህ አይነት dream ካየች፣ vision ካየች ማለት ነው ራስሽን protect ማድረግ አለብሽ። በጣም መጸለይ አለብሽ። ለወንድም ነው ይሄንን እያወራ ያለሁት። በተቃራኒው ከእሷ ጋር ለመተኛት እንደዚህ የምትፈልግ ከሆነ ማለት ነው ትክክለኛ የሆነ ነገር ፊት ለፊት የለም ማለት ነው። ስለዚህ በጣም መጸለይ መቻል አለባችሁ። ይሄ አንዱ መንገድ ነው እንጂ የነገርኳችሁ በጣም ብዙ መንገዶች አሉ። እናንተ ሊገባችሁ በሚችል መንገድ የጌታ መንፈስ የሚያወራችሁ ነገር አለ። ስለዚህ የመጀመሪያው ሐሳብ እግዚአብሔር በደንብ አድርጎ ይናገራል። ሁለተኛው ከራሳችሁ የምትፈጥሩት ህልም ነው። እንዴት ነው አብርሽ ከራሴ እንደፈጠርኩ የማውቀው? ይሄ ብቻ አይደለም፣ ስለ relation ብቻ አይደለም። Relationship፣ sexual የሆነ ነገርና ገንዘብ ከነፍሳችን ጋር የተያዘ ስለሆነ፣ የተሳሰረ ስለሆነ እነሱን የማየት probability ያችን በጣም የጨመረ ነው። ምናልባት 80%፣ በእውነት ነው የምላችሁ፣ 80%፣ ከ80% በላይ ልታዩ ትችላላችሁ። ለምን? እነዚህ ሶስቱ ነገሮች ከነፍሳችን ጋር በጣም ከህይወታችን ጋር የተያዙ ነገሮች ስለሆኑ ማለት ነው። Sexual ም ተመሳሳይ፣ አንድ ሰው ማለት ነው አጋንንት ላያሳየው ይችላል። ግን ቀን ሙሉ ቪዲዮ እያየ የሚውል ከሆነና የሚያሳልፈው ጊዜ በዛ ከሆነ ማለት ነው ምናልባት ይህ ሰው ማለት ነው በህልሙ ሊያይ ይችላል። አጋንንት ሳያሳየው ነፍሱ ላይ save ስለሆነ ያኛውን ነገር ያያል። ስለዚህ relationship ላይም እንደዚህ ነው። ስለ አንድ ልጅ በተደጋጋሚ የምታስቢ ከሆነ፣ ስለሱ የምትጨነቂ ከሆነ፣ መግባቱን መውጣቱን፣ class ሲገባ፣ ስራ ሲገባ ሲወጣ ስለሱ የምታስቢ ከሆነ ስለሱ አለማለም አትችይም። ስለሱ አለማሰብ፣ ስለሱ አለማለም በፍጹም አትችይም። ለምን? ከነፍስሽ ጋር ተሳስሯል። ሴቶች በደንብ ስሙ። ከወንዶች ይልቅ ሴቶች ናቸው በደንብ imagine ማድረግ የሚችሉት፣ ማየት የሚችሉት፣ ማሰብ የሚችሉት። ወንድ ልጅ ምናልባት አንድ ነገር ላይ focused ከሆነ ብዙ እንትን ላይል ይችላል። ሴቷ ግን ማለት ነው በጣም imagine ማድረግ ትችላለች። አንድ ነገር ላይ ብቻ አይደለም፣ አራት ነገር ላይ focused፣ አራት ነገር ላይ ትኩረት ማድረግ ትችላለች። ስለዚህ ብዙ ጊዜ የሚያጋጥማችሁ እንደዚህ አይነት ነገር ሴቶች ስለሆናችሁ ነው። ለምን ከተባለ ወንዶቹ በተደጋጋሚ መጥተው የሚያወሯችሁ ወሬዎች አሉ። ስለዚህ ከሚያወሯችሁ ወሬዎች የተነሳ imagine ታደርጋላችሁ፣ ታስባላችሁ፣ ታሰላስላላችሁ። ስለዚህ ህልማችሁ ላይ ይህ ነገር አለመፈጠር አይችልም። Even ክርስቲያኖችም አገልጋዮችም ሊሆኑ ይችላሉ። አንድ ጊዜ ላይሆን ይችላል። በአንድ ህልም ውስጥ ማለት ነው 10 ጊዜ ልታዩ ትችላለሽ። በየቀኑ በተደጋጋሚ ልታዩ ትችላለሽ። ለምን ካልሽኝ ማለት ነው አእምሮሽ ጋር save ሆኗል፣ ተመዝግቧል። ከእግዚአብሔር ሲሆን እንደዚህ ተራ የሆነ ህልሞችን አይደለም የምታዩት። መንፈሳችሁ ላይ ሰርስሮ እስኪገባ ድረስ በደንብ እግዚአብሔር በተለያየ ምልክቶች ይናገራችኋል እንጂ በየደቂቃው ስለሱ ህልም አታልሙ። ከእግዚአብሔር ሲሆን ማለት ነው even አንድ ጊዜ እንኳን ሊሆን ይችላል የሚመጣው፣ ግን በደንብ አድርጎ መንፈሳችሁ ውስጥ ዘልቆ ይገባል። በተደጋጋሚ ተራ በሆነ ነገር ግን የምታዩ ከሆነ ከራስሽ ነፍስ እያመነጨሽ ነው ማለት ነው። ስለዚህ በደንብ አድርጋችሁ ማስተዋል መቻል አለባችሁ ማለት ነው። በዚህ ምክንያት ማለት ነው መጎዳት የለባችሁ። እግዚአብሔር ነው የተናገረኝ ብላችሁ ማለት ነው። አብዛኛው relationship የሚፈርሰውና ወደማይሆን ነገር ውስጥ የሚገቡት ህልሞች ከእግዚአብሔር መሆኑና ከእግዚአብሔር አለመሆኑን አለመለየት መቻል ነው። ብዙ ሰዎች ልቦቻቸው ሲሰበር አይቻለሁ። በጣም እግዚአብሔር እኮ ተናግሮኝ ነበር፣ እግዚአብሔር ተናግሮኝ ነበር፣ እግዚአብሔር አሳይቶኝ ነበር፣ ለምንድን ነው ያልሆነው? በህልምሽ ያየሽው time እሱ ከሌላ person ጋር ሲሆን ስታዩ ማለት ነው ልብሽ ይሰበራል። እግዚአብሔር እንደዋሸ ነው የምታስቢው። እግዚአብሔር ከተናገረ ማለት ነው መፈጸሙ አይቀርም። ነገር ግን በራስሽ ሐሳብ ህልሙን እንዳላመጣሽ በደንብ መመርመር መቻል አለብሽ። ሌላ example ልጨምርላችሁ። ለምሳሌ አንዲት ሴት፣ ያው ዛሬ በሴቶች ነው ምሳሌ ብዙ እየሰጠ ያለሁት። አንዲት ሴት ለምሳሌ ከ demonic ዓለም የሆነ ሰው ማለት ነው ከጨለማው ዓለም የሆነ ሰው ጋር በህልሟ relationship ጀምራ ብታይ ያ ሰው ዘፋኝ ሊሆን ይችላል፣ በኃጢአት ልምምድ ውስጥ ያለ ሰው ሊሆን ይችላል። ስለዚህ ራሷን ከዚህ ሰው ጋር relationship ውስጥ ገብታ ስታይ የሚያሳየው ነገር አንድ ነው። ይህቺ ሴት ማለት ነው ከእግዚአብሔር ህብረት ይልቅ ወደ ዓለም እየተወሰደች እንደሆነ የሚያሳይ ህልም ነው። እግዚአብሔር እየተናገራት ሊሆን ይችላል። ስለዚህ ይህ ህልም ቀጥታ የሚያሳየው ማለት ነው ከእግዚአብሔር ጋር ህብረት እየቀነሰች ከዓለም ጋር እየተጣበቀች መሆኑን ያሳያል። በተመሳሳይ ደግሞ ከእግዚአብሔር ሰው ጋር፣ የእግዚአብሔር ሰው ምናልባት ሚስት ሊኖረው ይችላል፣ ፍቅረኛ ሊኖረው ይችላል። ከሱ ጋር ደግሞ የጠነከረ relationship ውስጥ ገብታ ስታይ ያንን የእግዚአብሔር ሰው ምናልባት በጣም follow የምታደርገው የምትወደው ሰው ሊሆን ይችላል። ስለዚህ እግዚአብሔር የዚህን ሰው image በመጠቀም ማለት ነው ከእግዚአብሔር ጋር ያላትን fellowship እንድታጠናክር እየነገራት ነው። የምናገረው ነገር እንደሚከብድ አምናለሁ፣ ግን በደንብ አድርጋችሁ ስሙኝ ነፃ ስለሚያወጣችሁ። ምክንያቱም ብዙ ሰዎች እየተሸወዱ ነው። ልክ ከእግዚአብሔር ሰው ጋር ራሷን relationship ውስጥ ስታይ እግዚአብሔር እየተናገረኝ ነው እንዴ ብላ ታስባለች። ይህ ወንዶችም ሊሆን ይችላል ሊያስቡ ይችላሉ። እሱ እኮ ጓደኛ አለው፣ እሷ እኮ ጓደኛ አላት ብሎ ሊያስቡ ይችላሉ። ስለዚህ ቀጥታ ፍቺው relationship ውስጥ እንድትገቡ ላይሆን ይችላል። ነገር ግን ከራሱ ከእግዚአብሔር ጋር ህብረት እንድታደርጉ እንድታጠናክሩ እግዚአብሔር እየነገራችሁ ነው። ህልም አይታችሁ ቀጥታ relationship ውስጥ መግባት የለባችሁ። በጣም መመርመር መቻል አለባችሁ። ህልም አይቼ ነበር እግዚአብሔር ተናግሮኛል ብለው ማለት ነው የማይሆን relationship ውስጥ የሚገቡ ሰዎች አሉ። የትኛውም ወንድ መጥቶ ሊነግርሽ ይችላል። ህልም አይቼ ነበር ሲልሽ ዝም ብለሽ ማመን የለብሽም፣ መመርመር አለብሽ። አንተም እንዲህ ብላ ወደ life ስትመጣ ማለት ነው በእውነት check አድርግ። ካለዚያ ህይወታችሁን ያበላሻሉ። መስሎኝ ነበር ይሏችኋል። መጨረሻ ላይ relationship ውስጥ ከገባችሁ በኋላ በብዙ ነገር ስትሰቃዩ መስሎኝ ነበር ይሏችኋል። ሴቶች አገልጋዮች ዝም ብለው ህልም አየን ሲሏችሁ ዝም ብላችሁ እንዳትገቡ፣ check አድርጉ፣ በደንብ discern አድርጉ። ሌላኛው እዚሁ ጣል አድርጌ የማልፍላችሁ ነገር ማለት ነው relationship ውስጥ ያላችሁ ሰዎች ማለት ነው በደንብ አድርጋችሁ ስሙኝ። 10 ነብይ ሄዳችሁ አትጠይቁ። ብዙ relationship በዚህ ምክንያት ይፈርሳል። የወንዶችም ልብ ይወርዳል፣ የሴቶችም ልብ ይወርዳል። 10 ነብይ ጋር ሄደው ይጠይቃሉ። እዚህም church እዛም church እግዚአብሔር ሆይ ፍቃድ ነው፣ እግዚአብሔር ሆይ ፍቃድ ነው፣ እግዚአብሔር ሆይ ፍቃድ ነው እያሉ በዚህ መካከል ሰይጣን የሚፈጥረው እድል አለ፣ የእናንተ relationship እንዲቆም ማለት ነው። የእግዚአብሔርን ሰዎችን ድምፅ አትስሙ እያልኩኝ እንዳልሆነ ይገባችኋል። እንደዛ እያልኩኝ አይደለም። ግን እናንተ የምትለዩበት መንገድ ሊኖራችሁ ይገባል። አንደኛ የሚሰማችሁ ሰላም፣ ደስታ፣ ረፍት ብያችኋለሁ። የእግዚአብሔር ፍቃድ በጎና ደስ የሚያሰኝ ነው ይላል። ሁለተኛ የምትሄዱበት wisdom። ሶስተኛ ነገር assignment ኣችሁ ተመሳሳይ ነው ወይ? ያው assignment የተለያየ ሊሆን ይችላል፣ ግን በተለይ ተመሳሳይ assignment ከሆነ በቃ ይሄ for sure መሄድ ትችላላችሁ። አራተኛው ነገር ደግሞ ትክክለኛ የሚያይ ነብይ መሆን አለበት፣ የሚለይ ነብይ መሆን አለበት እንጂ 10 ቦታ ሄዳችሁ ጠይቃችሁ አምስቱ ትክክል አይደለም ይሏችኋል፣ አምስቱ ትክክል ነው ይላችኋል። የዚህን ጊዜ life ኣችሁ በጣም ነው የሚበላሸው። በእግዚአብሔር ላይ የሚያጉረመርሙ ሰዎች ብዛት ስላየሁኝ ነው። ራሳችሁ የምትለዩበት መንገድ ያስፈልጋችኋል። ያልያዛችሁም ሰዎች አሁን የምነግራችሁ voice በጣም የሚጠቅማችሁ ነው። የራሳችሁ ስትሆን መንፈሳችሁ ራሱ ምስክርነት ይሰጣችኋል። አንዳንድ ሰዎች ደግሞ በቃ እግዚአብሔር ነው የተናገረኝ ብለው ማለት ነው በህልማቸው እርግጠኛ ሆነው life ኣቸውን አሳልፈው ይሰጣሉ። ማመን የሌለባቸውን part ያምናሉ። ሁለንተናቸውን ሁሉ ነገራቸውን መግለጥ ይጀምራሉ። ስለዚህ እንደዛ ማድረግ የለባችሁ። ህልም አየን ብላችሁ ሁሉን ነገር መግለጥም የለባችሁ። እግዚአብሔር ተናግሯልን ብላችሁ እማይሆን አካሄድ መሄድ የለባችሁ፣ ሊፈርስ ስለሚችል ማለት ነው። ስለዚህ ዛሬ ያወራኋችሁ ነገር ለሁላችሁም ግልጥ የሆነ ነገር እንደሆነ ተስፋ አደርጋለሁ። በህልምም ዝም ብላችሁ አትመሩ። ህልምም ስታዩ ደግሞ በደንብ አድርጋችሁ መርምሩ። ጌታ ኢየሱስ ይባርካችሁ። ከተማራችሁ መማራችሁን ማለት ነው እታች ማየት እፈልጋለሁ፣ comment ላይ ማለት ነው። በ like share እንድታደርጉ እፈልጋለሁ። ከዚህ በፊት ያልጻፋችሁም ሰዎች ይህንን ትምህርት ከሰማችሁ ጻፉልኝ። ጌታ ኢየሱስ ይባርካችሁ። ተባረኩልኝ። እወዳችኋለሁ።